ሰላም ጤና ይስጥልኝ ውድ ተማሪዎች፣ መምህር ጥበቡ ዮናስ ነኝ። እንግዲህ ባለፈው በክፍል 1 ቆይታችን የአማርኛ ፊደላትን በእንግሊዝኛ መጻፍ አይተን ነበር። ከሀ ጀምረን እስከ ሸ ድረስ ለማየት ሞክረን ነበር። ዛሬ ደግሞ የእሱን ክፍል 2 ወይም part 2 ይዘንላችሁ መጥተናል ማለት ነው። አብራችሁን ቆዩ። Okay፣ እሺ። ስለዚህ እንደነገርኳችሁ ባለፈው የአማርኛ ፊደላትን በእንግሊዝኛ ብለን መጻፍ part 1 ወይም በእንግሊዝኛ alphabet መጻፍ ብለን part 1ን ወይም ክፍል 1ን ይዘን መጥተናል። ዛሬ ደግሞ እንደነገርኳችሁ ክፍል 2ን ይዘን መጥተናል። ስለዚህ ከሸ አጠገብ ያለው ወይም ከሸ በኋላ የሚገኘው ምንድነው? ቀ የምትባለው ፊደል ነች ማለት ነው። ስለዚህ ቀ የምትባለውን ፊደል ለመወከል ምንድን ነው ማለት ነው? መጀመሪያ 26ቱ letter ኡ ላይ፣ ከ26ቱ የእንግሊዝኛ letter ላይ 21ዱ ምን መሆናቸውን ማወቅ አለብን። Consonant መሆናቸውን ወይ በአማርኛ ምን እንላቸዋለን? ተነባቢ መሆናቸውን ማወቅ አለብን። ከ21ዱ ደግሞ ሌላው ስንት ነው ማለት ነው? አምስቱ ፊደላት ምንላቸው? Vowel እንላቸዋለን። Vowel ወይም ምን ይባላሉ? አናባቢ፣ አናባቢ ይባላሉ ማለት ነው። ስለዚህ አምስት vowel አሉን፣ 21 ደግሞ consonant አሉ። Vowel ከሚባሉት ውስጥ አምስቱ ምንድናቸው? A አለች፣ E አለ፣ I አለ፣ O አለ፣ U አለ ማለት ነው። ስለዚህ እነዚህን መጀመሪያ ማወቅ አለብን ማለት ነው። ስለዚህ መጀመሪያ ማወቅ ያለብን ብለው ቀ የምትባለውን የአማርኛ ፊደል አባላት የምትወክልልን የእንግሊዝኛ consonant ይሆናል ማለት ነው። ስለዚህ ቀ ብዙ ጊዜ ሰዎች ብዙ አይነት ይሆናሉ። አንዳንዴ Q ን ተጠቅሞ የሚጽፍ አለ። Q የምትባለውን የእንግሊዝኛ letter ወይም የእንግሊዝኛ consonant letter ተጠቅሞ የሚጽፋል። እኛ ግን በምንወክላት K በምትባለው እንወክላል። K የምትባለው consonant ይወክላታል ብለን እናውቃለን ማለት ነው። ስለዚህ K ን ምንድነው ማለት ነው? ሰባቱም የአማርኛ ቀ የምትባለው ፊደል ላይ ተመሳሳይ ስለሆነ consonant ኡ እንደነገርኳችሁ፣ ስለዚህ K ይሆናል ማለት ነው። K፣ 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 K። ስለዚህ ቀ K ከሆነ ምንድነው ማለት ቀ የምትባለው ድምፅ እንድትወጣልን የምታደርገው ምንድነው ማለት vowel ዋ ወይም አናባቢዋ ነች ማለት። ስለዚህ ቀ የምትባለውን vowel ዋ ምንድነው ማለት ነው? E የምትባለው vowel ትሆናለች። ስለዚህ ቀን ለመጻፍ KE ማድረግ ትችላላችሁ። ቁን ለመጻፍ KU ማድረግ ትችላላችሁ። ቂን ለመጻፍ KI፣ I የምትባለው vowel ስንጠቀም KI የምትባለው የእንግሊዝኛ alphabet ወይም ፊደላት ምን ይሰጡናል? ምን የሚለውን ድምፅ ይወክሉናል ማለት ቂ የምትባለውን የእንግሊዝኛ የአማርኛ ፊደል ይወክሉናል። ቃ የምትባለው KA፣ ቃ የምትባለው KA፣ ቄ የምትባለው KE፣ ቅ ይቅርታ፣ ቄ የምትባለው ምን KE ትሆናለች ማለት። ቅ የምትባለው ወይም ሳድስ ያልናቸው ፊደላት ብዙ ጊዜ በአማርኛ ላይ ሳድስ የሚባሉ በእንግሊዝኛ ምን ይሆናሉ? Consonant ብቻ ይሆናሉ ማለት consonant ብቻ ይኖራቸዋል፣ vowel አይኖራቸውም። ይሄ የሚሆነው ፊደሎቹ የሚመጡት ቃል ላይ የሚመጡት መጀመሪያ ላይ፣ መሀል ላይ እና መጨረሻ ላይ ከሆኑ ምን አይኖራቸውም፣ vowel አይኖራቸውም። መጀመሪያ ላይ የሚመጡ ከሆነ ግን እንደነገርኳችሁ ባለፈው የመጀመሪያው part 1 ላይ ሄዳችሁ ማየት ትችላላችሁ። እንደነገርኳችሁ I የምትባለው vowel ይጠቀማሉ ማለት። ቆ የምትባለውን ለመጻፍ ደግሞ KO፣ KO ታደርጋላችሁ። ስለዚህ የመጀመሪያው የቀን ምንድነው? መጀመሪያ ላይ consonant ኡን ማወቅ ነው። ከ consonant ኡ በኋላ ደግሞ እያንዳንዱ vowel ነው ማለት ነው። KE ቀ ትሆናለች። ቁ ለመሆን ደግሞ ምኗ መቀየር አለበት ማለት ነው? Vowel ዋ ነው የሚቀየር። ስለዚህ እዚህ ጋር ሁሉም ጋር ብትሄዱ ምናቸውን የተቀየረው? Vowel ኣቸውን የተቀየረው እንጂ ምና የላቸው ምናቸው አልተቀየረም፣ consonant ኣቸው አይቀየርም ማለት ነው። ስለዚህ የቀን ቤተሰቦች በዚህ ማወቅ እንችላለን። የቀን ፊደል አባላት በዚህ መወከል እንችላለን ማለት ነው። ከቀ በኋላ የሚመጣው የአማርኛ ፊደል እንደምታዩት በ የምትባለው ፊደል ነው። ስለዚህ በ፣ ብ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ስለዚህ በ የምትባለውን ድምፅ የሚወክልን የእንግሊዝኛ consonant ን መጀመሪያ ማወቅ መቻል አለብን ማለት ነው። ስለዚህ በ የምትባለውን የአማርኛ ፊደል የምትወክለው consonant ምንድን ነች ማለት ነው? B የምትባለው ትሆናለች ማለት ነው። ስለዚህ B የሚባል consonant ለሁሉም ምን ትሆናለች ማለት ነው? ለሰባቱም ተመሳሳይ ስለሆነ B ን እንወክላለን ማለት ነው። ስለዚህ በ የምትባለው የመጀመሪያዋ ስለሆነች መጀመሪያ ላይ የምትጠቀሙት ምንድነው? E የምትባል። በን ለመጻፍ ከፈለጋችሁ BE፣ BE ስታደርጉ ምን ታገኛላችሁ? በ። ቡ ለመሆን ደግሞ BU፣ ቡ፣ ቢ ለማግኘት B I፣ ባ ለመሆን B A፣ ቤ ለመሆን B E፣ ብ ለመሆን ቦ ለመሆን ደግሞ B O ይሆናል። ስለዚህ የበ ቤተሰቦችን በዚህ መጻፍ እንችላለን ማለት። ስለዚህ በ የምትባለው ድምፅ በእንግሊዝኛ ስንወክላት BE ትሆናለች። ቡ የምትባለው የአማርኛ ፊደል በእንግሊዝኛ ስንወክላት BU፣ ቢ የምትባለው የአማርኛ ድምፀት በእንግሊዝኛ ስንወክላት BI፣ ባ የምትባለው BA፣ ቤ የምትባለው BE፣ ብ የምትባለው B ትሆናለች። ቦ የምትባለው ደግሞ BO ይሆናል ማለት ነው። BO ይሆናል ማለት። እዚህ ጋር እንደምታዩት ምንድነው ሁሉም ጋር አምስቱን consonant ኦች፣ አምስቱን vowel ኦች ወይም አናባቢ ድምጾች ናቸው። ስለዚህ እነዚህ vowel ኦች ምንድነው ዋናው ጥቅማቸው? ድምፅን ይቀይሩል። ከበ ወደ ቡ ለመሆን U ምን መሆን አለባት? Vowel መጠቀም ነበረብን። አንድ ድምፅ ይቀይራል። ሁለተኛ ነገር ደግሞ ምን ይቀይራሉ? ቅርጻቸውን። በ የነበረችውን ፊደል ወደ ቡ ለመቀየር U የምትባለው vowel ነች ቅርጿንም የቀየረችልን ማለት ነው። ስለዚህ የበ ቤተሰቦችን በዚህ መጻፍ እንችላለን ማለት ነው። Next ላይ እንደምታዩት የምን ቤተሰብ ነው? የተ ቤተሰብ፣ ተ የምትባለው። ስለዚህ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ አይደል? ስለዚህ የተ ቤተሰቦችን ደግሞ እንደምታደርጉት ማለት ነው ተን ለመወከል መጀመሪያ consonant ኡን ማወቅ አለባችሁ። ስለዚህ consonant ኡ ይሆናል T የምትባለው ነው ማለት የእንግሊዝኛ T። ስለዚህ T ትወስዳላችሁ ማለት ነው። T T T። T ን ከወሰዳችሁ በኋላ ምንድን ነው የምታደርጉት? ተ የምትባለው ድምፅ እንድትወጣለን የሚያግዘን ምንድነው ማለት ነው? T E፣ vowel ኡ E ይሆናል ማለት። ስለዚህ ተን ለመጻፍ TE መጠቀም ትችላለች። ቱ ሲሆን ደግሞ TU፣ ቲ ሲሆን TI፣ ታ ስትሆን TA፣ ቴ ስትሆን TE፣ ት ስትሆን T ብቻ ይሆናል። ቶ ስትሆን ደግሞ TO ይሆናል ማለት። ስለዚህ የተ ቤተሰቦችን በዚህ መንገድ ጽፈን መጻፍ እንችላለን ወይም ማግኘት እንችላለን ማለት ነው። ማግኘት እንችላለን ማለት ነው። TE፣ TU፣ TI፣ TA፣ TE፣ T and TO ይሆናል ማለት ነው። Next ላይ የሚመጣው የአማርኛ ፊደል ምንድነው? ቸ የምንለው ፊደል ነው። ቸ የምንለው ፊደል ነው። ቸን ለማግኘት ምንድነው ማለት ነው? CH ሁለት እዚህ ጋር መሆን የቸ ድምፅ፣ የቸ የምትለውን ድምፅ ለመወከል ምንድነው ማለት ሁለት consonant ኦች ያስፈልጉናል ማለት። ስለዚህ C ና H የሚባሉ consonant ኦች ተመሳሳይ ያስፈልገናል ማለት። CH CH ሁለት consonant ነው የሚኖሩ ማለት። CH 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 CH። ከዚህ በኋላ consonant ኡን ካወቅን፣ የቸን consonant ካወቅን ምን እንደምናደርገው ማለት ነው vowel ኦቹን መጠቀም ነው ማለት። ስለዚህ የመጀመሪያ ፊደሎች እንደምታያቸው ሁሉም ተመሳሳይ ነው። E የምትባለውን ይጠቀማሉ ማለት ነው። CHE ምንድነው ማለት ቸ የምትለውን ድምፅ ትሰጠናለች። CHU ቹ፣ CHI ቺ፣ CHA ቻ፣ CHE ቼ፣ CH ች፣ ቾ ለመሆን ደግሞ CHO ይሆናል ማለት ነው። ቾ ለመሆን ደግሞ CHO ይሆናል ማለት ነው። ስለዚህ የቸን ድምፆች ደግሞ በዚህ የእንግሊዝኛ ፊደላት መወከል እንችላለን ማለት ነው። ስለዚህ CHE ቸ ነች፣ CHU ቹ፣ CHI ቺ፣ CHA ቻ፣ CHE ች፣ ቺ ደግሞ CH፣ CHO ደግሞ ቾ ይሆናል ማለት ነው። ስለዚህ በዚህ መንገድ መወከል እንችላለን ማለት ነው። በዚህ መንገድ መወከል እንችላለን ማለት ነው። ለምሳሌ እዚህ ጋር ቤት ቤት መጣ ሆይ ይኖራል። ስለዚህ ቤት የምትባለውን ለመጻፍ ብሞክር ደግሞ ቤ የምትባለው መጀመሪያ ቤ ላይ ሄዳችሁ ትፈልጋላችሁ ማለት። ስለዚህ ቤ ምንድን ነች ማለት BE። ይሄው ቤ የምትባለው እዚች ያለች BE። ት ቤ ት፣ ት ደግሞ ይችት T ብቻዋን። ስለዚህ እንደዚህ ሲጽፉላችሁ ምንድነው ማለት ነው? ቤት እያሏችሁ ነው ማለት ቤት BET ቤት ይሆናል ማለት ነው። ስለዚህ እዚህ ጋር ማወቅ ያለባችሁና መርሳት የሌለባችሁ ማለት ምንድነው ማለት ነው? የመጀመሪያዎቹ ፊደላት፣ የመጀመሪያ ፊደል አባላት እንደምታዩት E የምትባለውን ምን ይወስዳሉ? Vowel ይወስዳሉ ማለት የመጀመሪያ ቀ በ ተ ቸ የመጀመሪያ አባላቶቹ E የምትባለውን vowel ይወስዳሉ። ሁለተኛ አባላቶቹ U የምትባለውን U፣ እዚህም U U U። ስለዚህ ሁለተኛ አባላቶች ደግሞ U የምትባለውን vowel ይወስዳሉ። ሶስተኛ አባላቶች ደግሞ I የምትባለው I I I።
አራተኛ አባላቶች A የምትባለው A A A A። አምስተኛ አባላቶች E የምትባለው፣ ስድስተኛ አባላቶች የላቸውም vowel። ሰባተኛ አባላቶች ደግሞ O የምትባለውን ይወስዳሉ ማለት ነው። O O ይወስዳሉ። ስለዚህ ሌሎቹን ደግሞ የምንቀጥል ይሆናል። ከቸ በኋላ ያሉትን አብራችሁ እሺ፣ እንቀጥል። ከቸ በኋላ ደግሞ የምንመጣው የአማርኛ ፊደል ምንድነች ማለት ነው? ሀ ነች። እንደምታዋት ሀ። ስለዚህ ከዛ ሀሌታው ሀና ሐመሩ ሐ ካልናቸው ድምፃቸው ተመሳሳይ ሞክሼ ፊደላት ናቸው ማለት ነው። እነዚህኛዎቹም ሀ በእኛ ኃይለስላሴ ሀ ይባላሉ። ያው ለመለየት ከሌሎቹ ለመለየት ኃይለስላሴ ሀ እንላቸዋለን። ግን ድምፃቸው እንደነገርኳቸው ከሀሌታው ሀ ጋር ተመሳሳይ ናቸው። ስታነቧቸው ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ተብለው ይነበባሉ። ስለዚህ ሲጻፉ እንደምንለው ማለት እንደ ሀ። ሀ የምሰጠው ምን consonant ነው የምትወስደው? H አል። ስለዚህ ሁሉም ጋር ምንድን consonant ተመሳሳይ ስለሆነ H ን consonant ተመሳሳይ ይሆናል ማለት ይኸው እዚህ ጋም H፣ next ም እዚህ ጋም H H H H H consonant ኡ ተመሳሳይ ነው። ስለዚህ የሚቀያየሩት vowel ነው ካለን የመጀመሪያው ሀ የምትለው የምትወስደው ምንድን ማለት ነው? እንግሊዝኛ ላይ A ነው። ሀ ብቻ ነው A ን የምትወስደው ማለት ነው። A። ስለዚህ HA ብላችሁ ስትጽፉ ምን እየጻፋችሁ ማለት ነው? ሀ የምትለው ነው ማለት ነው። ሁ ሲሆን ደግሞ HU U ሆነች ማለት ነው። HU ሆነች ማለት ነው። ሂ ሲሆን HI፣ ሂ ሲሆን HI። ሀ ድጋሚ ስመጣ ምን HA፣ ሄ ስትመጣ HE፣ ህ ስትመጣ ሳድሶች ብዙ ጊዜ vowel አይወስዱም። ሆ ስትመጣ HO እየጻፋችሁ ነው ያላችሁ ማለት ነው። ስለዚህ ሃን በዚህ መንገድ ነው የምንጽፋት ብለናል። HA ሃ፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HE፣ ህ H ብቻ ታደርጉና ሆ ደግሞ ከሆነች HO ትሆናለች ማለት ነው። HO ትሆናለች ማለት ነው። ከሀ በኋላ የምንመጣው ፊደል ደግሞ ነ ነች። ስለዚህ መጀመሪያ የነን consonant ድምፅ ማወቅ አለብን ማለት ነው። ስለዚህ ነን ለመውጣት የምጠቅመው consonant ድምፅ ምንድነች ማለት N የምትባለው የእንግሊዝኛ letter ነች ማለት ነው። N ነች ማለት ነው። ስለዚህ ነ N የምትባል consonant አለቻችሁ ማለት ስለዚህ ሁሉም ጋር consonant ተመሳሳይ ስለሆነ መጀመሪያ N ን ለሁሉም መስጠት እንችላለን። Next አሁን ነ የምታወጣው consonant ቷ N ከሆነች vowel ደግሞ ያስፈልጋታል ድምጿ እንድትወጣ የምታደርገው vowel። ስለዚህ ምንድነች ማለት የመጀመሪያ NE፣ NE ስናነባት ምን ሆነች ማለት ነው? ነ የምትለውን የአማርኛ ፊደል ወከለችልን ማለት ነው። ኑ ከሆነች ደግሞ NU፣ ኑ NU እያላችሁ ነው ማለት። ኒ ከሆነ NI፣ NI ሆነች ማለት ነው። ና ከሆነ ደግሞ NA፣ NA ሆነችልን ማለት ነው። ኔ ከሆነች NE፣ NE ሆነች። ን ስድስተኛው ፊደል ወይም ሳድሶች የላቸውም። ኖ ከሆነ ደግሞ NO፣ NO ሆነ ማለት NO ሆነ። ስለዚህ ነን እንዴት ነው የምጽፉት ማለት ነው? NE ነ፣ ኑ NU፣ ኒ NI፣ ና NA፣ ኔ NE፣ ን N ብቻ ታደርጉና ኖ ከሆነ ደግሞ NO ይሆናል ማለት ነው። NO ይሆናል ማለት ነው። ከነ በኋላ የምንመጣው ደግሞ ሌላኛው የአማርኛ ፊደል ምንድነች ማለት ነው? ኘ የምንለው ነው። ስለዚህ ኘን ድምጿን የሚወክልልን consonant መጀመሪያ ማወቅ አለብን። እዚች ጋር ኘ ድምፅም የምትወክለው ሁለት consonant ን ነው አንድ ላይ ይዛ የምመጣው። እነሱ ምንድናቸው? G ና N፣ GN። ስለዚህ GN ለሁሉም ተመሳሳይ ይሆናል ማለት ነው። GN GN then ሁሉም ጋር GN ነው ማለት ነው። ስለዚህ የኘ ድምፅ የሚወጣው ምን ስትጽፉ ነው ማለት GN አንድ ላይ ሲመጣ ኘ የምትባለው ትወጣል። ስለዚህ ኘ እንድትወጣ ደግሞ ምን ታስፈልጋለች? Vowel ታስፈልጋለች። ስለዚህ GNE ስትሉ የመጀመሪያው E ስታደርጉ ኘ የምትል ድምፅ እያወጣችሁ ነው። GNE ምንን ትወክልላል ማለት ኘ የምትለው ድምፅ ትወክልላል። ኙ ከሆነ ደግሞ GNU። ስለዚህ ኙ ሆነች ማለት ኙ ሆነች ማለት። ኚ ሲሆን ደግሞ GNI፣ GNI ኚ። ኛ ከሆነ ደግሞ GNA፣ GNA ኛ የሚለውን ድምፅ። ኜ ከሆነ ደግሞ GNE።
ኘ ከሆነ GNE፣ ኝ GN ብቻ ነው። GNO ከሆነ ደግሞ ምነው ኞ እያላችሁ ነው ማለት፣ ኞ እያላችሁ ነው ማለት ነው። ስለዚህ የኘ ቤተሰብ ደግሞ የሚወክለው GN የምትል consonant ነች። ስለዚህ GNE ስታደርጉ ኘ፣ GNU ስታደርጉ ኙን እየወከላችሁ፣ GNI ስታደርጉ ኚን፣ GNX ስታደርጉ ኛ፣ GNE ኝ፣ GN ኝ፣ GNO ኞ እያላችሁ ነው ማለት ነው። ስለዚህ ከኘ በኋላ ደግሞ የሚመጣው ፊደል ምንድነው? አ የሚባለው ፊደል ነው። አማርኛ ፊደሎች ላይ ስንማር ትዝ ካላችሁ አ በአማርኛ ምንድን ናቸው? አናባቢ ፊደሎች ናቸው ብለን ነበር። የአማርኛ ላይ አናባቢ ፊደሎች ምንድን ናቸው ማለት ነው? አ የምንላቸው ፊደሎች ናቸው። ስለዚህ አ ምን አይኖራቸውም ማለት ነው? Consonant አይኖራቸውም። Simply ምን ይሆናሉ ማለት vowel ብቻ ይኖራቸዋል ማለት ነው። Vowel ብቻ ይኖራቸዋል። ስለዚህ ምንድነው ማለት ነው? Consonant የላቸውም፣ vowel ነው ያላቸው ማለት። ስለዚህ አ የምትለውን የምትወክለው ምንድነው ማለት ነው? A። እዚች ጋር A ብቻ ነው የምታደርጉት ማለት ነው። አን ለመወከል ምን ታደርጋላችሁ ማለት ነው? Vowel A ን ትጠቀመ። ምክንያቱም አናባቢዎች ናቸው በአማርኛ አ ቤተሰቦች። ኡ ሲሆን U፣ ኡ U። ኢ ስታደርጉ ደግሞ ምንድነው? I I። አ ስታደርጉ A፣ ኤ ስታደርጉ E ን፣ እ ስታደርጉ ድጋሚ E ታደርጉና ኦ ስታደርጉ ደግሞ ኦ ትወክላላችሁ፣ ኦ ትወክላላችሁ ማለት። ስለዚህ እነዚህ አናባቢ ስለሆኑ ምን የላቸው? Consonant የላቸው። ምንድነው ያላቸው ማለት vowel ብቻ ነው። ኤ ኤ፣ ኡ ዩ፣ ኢ አይ፣ አ ኤ፣ ኤ እ ወይም ኢ፣ እ ደግሞ ድጋሚ ኢ፣ ኦ ስታደርጉ ኦ ይሆናል ማለት ነው። ስለዚህ እነዚህ ይሆኑልናል ማለት ነው። እነዚህ ይሆኑልናል ማለት ነው። ከአ በኋላ የምመጣው ፊደል ደግሞ ምንድነው? ከ፣ ከ ነች። ስለዚህ የከ ድምፅ የሚወክለውን መጀመሪያ ምን ማወቅ አለብን ማለት consonant ማወቅ መቻል አለብን። የከን ድምፅ የምትወክለው consonant ምንድነች ማለት ነው? K የምትለው consonant ነች። ይኸው የከን ድምፅ የምትወክልልን consonant K የምትባለው ትሆናለች። K። ስለዚህ consonant ተመሳሳይ ስለሆነ ለሁሉም ምን ታደርጋላችሁ? K ን ትሰጣላችሁ። ከዛስ ከ የምትለው ድምፅ እንድትወጣ ለምታደርገው ምንድነው? K ከ E ጋር ስትጣመር ምንም እያለ ነው? ከ እያለ ነው ማለት። K ከ E ጋር ስታጣምሩ ከ እያልን ያለ ነው ማለት። ኩ ደግሞ K U፣ K U እያላችሁ ነው ማለት። K U፣ K U ሲሆን ደግሞ ምነው? ኩ። ኪ ደግሞ K I፣ K I ኪ ይሆናል ማለት። ካ ደግሞ K A፣ vowel A ን ይወስዳል። ካ እያላችሁ ማለት። ኬ ሲሆን K E፣ K E እያላችሁ ነው ማለት። ክ ያው K ብቻ ትሆናለች ሳድስ ፊደል ስለሆነች። ኮ ደግሞ K O ይሆናል። ስለዚህ የከን ድምፅ ደግሞ የምትወክሉት በዚህ ነው ማለት። ከ KE፣ ኩ KU፣ ኪ KI፣ ካ KA፣ ኬ KE፣ ክ K ብቻ፣ ኮ ደግሞ ከሆነ KO ትሆናለች ማለት ነው። KO ትሆናለች ማለት ነው። ስለዚህ እነዚህ ናቸው ማለት ያሉት። Next ያሉትን ደግሞ አብረን የምናይ ይሆናል ማለት ነው። አብራችሁን ቆዩ።